ነው ቤቴን ዘግቼ 17,000 ሰው ኑ ተከተሉኝ ብዬ እዚህ የመጣሁትኝ። ምክንያቱም ይሄ የክብር ጉዳይ ሳይሆን ነፍስ የማዳን ጉዳይ ስለሆነ ነፍስ ለማዳን ነው እኔ እዚህ ጋር የተገኘሁት። ግን አሁን ደግሞ ካሳ የሚባል ከሆነ፣ ካሳ ከሆነ ለህግ ይቀርባል፣ ህግ ይቅጣው። የሳውዲ መንግስት፣ መንግስት ያለበት ሀገር ነው፣ ይሰረው። ግን ሕክምና ከሆነ እኔ እርዳታ ሰብስቤ ሁሌም ሳሳክም፣ እርዳታ ሰብስቤ ሳሳክም ነው የኖርኩትኝ። እርዳታ ሰብስቤ ሁለቱንም ወንድሞቼን አሳክማለሁ። ግን ካሳ ገንዘብ ከሆነ የሚባለው ለህግ አሳልፈው ይስጡትና ህግ ይፍረድበት፣ ይታሰር። ይህንን ነው የምለው። ሕክምና ግን ሁለቱንም ላሳክም እኔ ኃላፊነቱን ልውሰድ እኔ።
ስለዚህ ጉዳዩ እዚህ ጋር አልቋል ማለት ነው። አጭርና ግልጽ። ካሳ yoo ካሳ gaafatan አይደለ ሀቢባ? እንደዛ ነው ሀሳብሽ?
አዎ፣ መጀመሪያ እነሱ ካሳ ማለታቸው እንድናሳክም ከሆነ እኔም እዚህ ጋር ያለሁት ለማሳከም ነው ሁለቱንም ወንድሞቼ።
Okay። ስለዚህ አቡፋኖ ግደሉት ብለዋል። እሱ የማይረባ ሀሳብ ነው ያቀረበው። ሀቢባ ማሳከም ከሆነ አሳክማለሁ ቅድምም ብላ ነበር። እኔ ነኝ እናሳክማለን ብለናል ብዬ ያልኳት እዚህ ጋርም እያልኩ ያለሁት ነገር ግን ከወንድሞቻችን የሰማነው እኛ ካሳ ነው የምንፈልገው ብለዋል። ሀቢባ ደግሞ መልሳ ምን አለች? እኔ የካሳ ጉዳይ ውስጥ አልገባም፣ ሳውዲ አረቢያ ስላሉ ለህግ ያቅርቡ ብላለች። Choose the best፣ ምርጫ የእናንተ ነው።
ምክንያቱም እኔ ለሕክምና ላሰባስብ እንጂ ገንዘብ እንትን ልል አይደለም የመጣሁት። መጀመሪያ ምን ብያለሁ? ገንዘብ አሰባስቤ ሁለት ኃላፊነት የሚወስዱ ሰዎች፣ የወጋም የተወጋም ሁለት ኃላፊነት የሚወስዱ ሰዎች፣ በነዛ ሰዎች account ገንዘቡን አስገብቼ አሳክመው ደረሰኝ ያምጡልኝ፣ ያሳከሙበት የሕክምና ደረሰኝ ያምጡልኝ፣ ገንዘቡን
ግን መስቀለኛ ጥያቄ፣ ሌላ ጥያቄ ደግሞ የሚነሳ አለ። ልጁን ቢጎዱት እሳ ደግሞ በዚህ መሀል እነዚህ ልጆች
ማን ነው የሚጎዳው?
I mean ልጆቹ ራሱ
የራሳቸው ሰው እኮ ነው፣ የራሳቸው ጓደኛ እኮ ነው ኃላፊነት የሚወስደው እንጂ ሌላ ሰው እኮ አይደለም። እነሱ የሚያምኑት ሰው፣ እነሱ የመረጡት ሰው።
I mean
አቡ፣ እዚህ ጋር አሁን ለህግ ያቅርቡ ስትይ እኔ ለአንቺ ጥያቄ አለኝ። ለህግ ያቅርቡ ስትይ እዛ ጋ ሁሉም ሰው አሁን ወረቀት የላቸውም። ሁሉም ህጋዊ አይደሉም። ማን ነው ይህ ልጅ ለህግ የሚያቀርበው? ህግስ የት ነው ሂዶ እነዚህ ልጆች አሁን ስታስቡ፣ የእውነት ለዚህ ልጅ የምታስቡ ከሆነ፣ አሁን ከነሱ ጋር ያለው ልጅ ለማስለቀቅ ከሆነ ትግላችን እና ፍላጎታችን፣ የተጎዳውንም ልጅ ደግሞ ማሳከም ከሆነ ፍላጎታችን፣ የትኛው ሳውዲ ውስጥ የሚኖር ህጋዊ ያልሆነ ሰው ነው ለፖሊስ ይሄ ልጅ ጠርቶ የሚሰጠው? እንዴትስ ነው የሚሰጡት? Because እነሱ ህጋዊ አይደሉም። ፖሊስን ለራሳቸው ራሱ ከፖሊስ ጋር እየተሯሯጡ ነው የሚኖሩት። እንዴት ነው ለፖሊስ አሳልፈው የሚሰጡት? ይህ እኮ የማይቻል፣ መብት የማይሆን ነገር እኮ ነው።
እሱን እኔ እተባበራለሁ።
ለምን መብት አንነጋገርም?
ለእኔ ከነገሩኝ እኔ እጠቁምላቸዋለሁ። ፖሊስ ያለበት ድረስ ሄዶ እንዲይዘው ልጁን። እኔ የራሳቸው አካል መርጠው ኢቃማ ያለው ሰው እንዲጠቁምላቸው ቀላል ነው።
እነሱ ለራሳቸው ስለሚፈሩ አይጠቁሙማ። እዚህ ጋር አቡ አቡ ለራሳቸው ስለሚፈሩ አይጠቁሙማ።
አቡ እነሱ እኮ እነሱ ለራሳቸው ስለሚሰጉ
እነሱ እሱን የሆነ ቦታ ትተውት ሄደው እነሱ ሌላ ቦታ ሆነው መጠቆም እኮ ይችላሉ።
ስለሚፈሩ አይጠቁሙም።
በስልክ፣ ከዛ በ location ደግሞ ራሳቸው ይያዛሉ።
ሙባሪክ
ከዛ በ location ደግሞ እነሱ ይያዛሉ።
ምን ችግር አለው? የደወሉበትን ሲም አውጥቶ ሌላ ሰው ማስደወል
እንደዛ አይሆንም።
አቡ እንደዚህ አይሳካልንም። የእውነት ነው የምልሽ፣ አይሳካልንም እንደዚህ
በህግ ነው የማይሳካልን። 1000 ሰው አለ የሚደውልልን ፖሊስ ጋር ሳውዲ ውስጥ እሱ ያለበትን ቦታ የሚያስይዝልን። እነሱ ከፈለጉ፣ እነሱ ከፈቀዱ፣ ለህግ ለመስጠት ከፈቀዱ ምንም ችግር የለውም። አረቦች አሉ፣ የሳውዲ ዜጎች አሉ። ደውለን እንዲጠቁሙና
አያደርጉትም። እስኪ አስገቧቸውና ይጠይቋቸው። እሺ ይላሉ ወይስ አይሉም? እሺ ብሎ እንትን አይሉም። አንደኛ ለራሳቸው ነው የሚፈሩት፣ ይፈራሉ እነዚህ ልጆች። እንዴ ልጁን
እኔ የምለው ነገር ማለት ነው። እኔ የምለው ነገር ደግሞ ሌላ ነገር ነው። ልጆቹ ይመለሱ፣ አስገቡልኝ። የተወጋውን ልጅ እንየው፣ ያኛውን እንዳየን ወጊውን እንዳየን የተወጋውም ተወግቻለሁ ብሎ ከፈለገ እኔ አካውንቴ እዚህ እልም ይበል። የተወጋው ልጅ የተወጋውን ያሳየን። ከዛ በኋላ እንደዚህ እናደርጋለን እንደዚህ እናደርጋለን በምንለው ብንገባ አይሻልም? መጀመሪያ ብናይ አይሻልም? አብዲ ንገረኝ።
ቅድም ብያለሁ እኮ፣ እኔ እኮ ቅድም ነው ያልኩት። እኔ አሁን እውነቴን ነው የምላችሁ፣ ሀያ ስድስት ሺህ ምናምን ሰዎች አላችሁ።
በቃ ምንድን ነው?
እኔ ማየት ፈለግኩኝ ልጁን፣ ምክንያቱም maybe support ማድረግም ከፈለግን እና እውነታውን ማወቅ ፈልጋለሁ። እኔ ዛሬ ምድር ላይ ነው ያለሁት፣ ነገ ፈጣሪ ዘንድ እጠየቃለሁ። ሽምግልና ነው ይሄ። ሊያናድደኝ ይችላል አንዳንድ ንግግሮች፣ ነገር ግን እውነት መሆን አለበት የምናወራው ነገር። So we want proof፣ proof ማድረግ አለብን።
ልጅ ጋር ተጣልታችሁ በተዋል።
Amma dhawee mondoo qofa akka gaafataniidha miti.
Ayyee gaafatanii
Gaafattu haa gaafattu gaafataa jirtu obsa.
ሁላችሁ የምታወሩ ከሆነ እኮ እሱ ሊሰማኝ አይችልም። Mute አድርጉለት።
አታውሪ እያልኩ ነው። እሺ።
እሺ خلاص ዝም በል አውራ።
እሺ።
አቤት።
ይሰማሃል?
አዎ።
አብሮ ከሚኖርን ልጅ ተጣልታችሁ በጩቤ ወግተኸዋል ወይ?
አዎ ተጣልተናል።
በተኛበት
እስቲ ንገረን፣ ምንድን ነው የተፈጠረው?
አይ የተፈጠረውማ ማለት ነው። እኔ በእርግጥ ይሄ እንትን ተጠቃሚ አይደለሁም። አሁን ስልክ የለኝም። ገብቶሻል? እንደዚህ አልጠቀምም እና እሱ በእሱ ስልክ ላይ profile በማድረግ የኔን ፎቶ እና የቤተሰብ የእናት ምናምን በማድረግ እንደዚህ ምናምን የሌለ በጣም የሚከብድ ነገር ከኋላ አድርጓል ምናምን በሚል ማለት ነው። መጥተው በቲክቶክ ራሱ በአማርኛ የሚያናግሩት አሉ። ሲያናግሩት አዎ ይሄ ልጅ ነው ምናምን ይላቸዋል። ይሄ ልጅ ነው ያደረገው ምናምን እያለ ከስንት ስንቴና ለምን እንደዚህ ስለኛ ብዬ በእርግጥ እኔ የእኔ ጥፋት አሁን መጠየቅ ነበረብኝ ልጁም ማለት ነው። እንደዚህ ከማድረግና ልጁ እንደዚህ ከመደባደብ መጀመሪያ መጠየቅ ነበረብኝ። ግን ተናደድ የዚያ ነገር ስለሆነ መቼም ከባድ ስለሆነ የሞት ያህል ነው። በቃ ተናድጄ ይህን አድርጌያለሁ እና ስለተናደድኩ በእርግጥ ልጁን ወግቼዋለሁ።
በቃ እሺ። እና ይኸው ተናግሯል።
በቃ ቪዲዮ ዝጉና ተቀመጡ። እሺ ሀቢባዬ፣ እኔ አንድ ነገር ልልሽ እፈልጋለሁ። ማታም ሄጄ እዛ ቦታ ላይ የጠየቅኩን ነገር ወላሂ ነገ አንድ ቀን ይሄ ልጅ ወጥቶ ማለት ነው ያሳፍረናል ሁላችንንም ማለት ነው። ሙባረክ ነኝ ያስታውስ፣ ልጁም በጭንቅላቱ ላይ ሙባረክ ብለህ save አድርግ። አንድ ቀን መውጣት አይቀርም ወደ ቲክቶክም ማለት ነው። በሌላ በኩል ማታ ሂጄ ምን አልኩት? ሀቢባ ከገደሉክ ይግደሉክ እንጂ እውነታውን አትደብቀን። እውነታውን ከተናገርክ እኛም ድምፅ እንሆንልሃለን። ከፈለጉ ይግደሉክ፣ ሐቁን ንገረኝ አልኩት ስለው እንዳሁኑ ማለት ነው። ሰው የሚነግረው አንድ ነገር ልንገርሽ፣ ሰው የሚነግርሽ ነገርና ከራስሽ የምትናገሪው ነገር መለያ አለው። ሰው ነሽና ማለት ነው። ሰው የሚነግረው ነገር ቢሆን ይጠፋበታል። አሁን ያለውን ነገር record ኡን ልክልሻለሁ በውስጥ ማለት ነው። የማታውን ምን አለኝ? አዎ የእናቴን ፎቶ እያደረገ በሱ ስም ስሚኝ፣ በሱ profile፣ በሱ ፎቶ እና በሱ እናት ፎቶ የሆነ አንዳንድ ነገር እንደሚያጠፉ ነው የተናገረው ማለት ነው። ከዛ እኔ አልጠቀምም፣ ለምንድን ነው እንደዚህ የምታደርገው ብዬ ስጠይቀው ሳልጠይቀው ማድረጌ ትክክል አይደለም፣ ግን ተናድጄ ስሜታዊ ሁኜ ተኝቶ ነበር። ጠዋት ነው ሰዓቱ፣ በራሱ ጊዜ ማለት ነው ወግቼዋለሁ ሲል ማለት ነው የምናገረው ጠፋኝና እነዚህ ተወግተናል አፌ ያዝ እያሉ ስለሆነ ይሄ ነው ነገሩ። ሰው ያለውና ሰው በግድ የሚያስብለው ነገርና በግድ የማያስብለው ነገር ይታወቃል። ራስሽ እስኪ ምን ማድረግ አለብን አለ። ጨርሻለሁ። እኔ ማታም ያደረግኩት ይሄ
ወደ መፍትሄው እንግባ። ያንን ባለ አላህ ነው የሚያውቀው።
መፍትሄው
ወደ መፍትሄውና ወደሚለቁበት መንገድ እንሂድ።
ጨርሰናል። አሁን ምንድን ነው? ወደ ሰላሙ ነው፣ ወደ መፍትሄው። መፍትሄው ምንድን ነው? እኔ ቃል ገብቻ አመሰግናለሁ ሁላችሁንም። Special thank ለኪያ፣ በጣም እሱ specially ለማስታረቅ እጅግ በጣም ጥሯል። ለዛም እጅግ በጣም አድርጌ አመሰግናለሁ። ቡቤንም አመሰግናለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አመሰግናለሁ።
ቆይ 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 ቆይ፣ አልጨረስሽም። ቁጭ በይ፣ ገና ነው። ዋልኩም ስራ ነው።
አባግዲ ቆይ የምትለው ሰውም ማለት ነው የሆነ መፍትሄ ማምጣት ስንችል ነው።
ሙባሪክ መፍትሄ እኮ ቀላል ነገር ነው።
መፍትሄ ለሌለው ነገር ቆይ ቆይ ብንል ማደራችን ነው። መፍትሄ የለውም። ብዙ ሰው የገባበት ነገር መፍትሄ የለውም። ገባክ?
ቆይ እንዴት ነው?
ስለዚህ በቃን፣ ይብቃን። እኔ ይብቃኝ። አመሰግናለሁ። እናንተ ቀጥሉ መፍትሄ ከሆነ።
ገና ነው። ቆይ
በተረፈ ግን እኔ በሚለው ነገር መቼም መቼም አልስማማም።
አሁን አንቺ
በማሳከሙ እንጂ ህግ የሚባል ነገር አለ። ፍትህ በህግ እንጠይቃለን። ወስዶ ለህግ አካላት ማስረከብ እየተቻለ ካሳ በሚለው ነገር መቼም አልስማማም። ማሳከሙ ግን ሁለቱም ወንድሞቼ ናቸው፣ አሳክማለሁ ብያለሁ። ቃሌ መቼም አይቀየርም። አመሰግናለሁ።
ሰውን አውርዶ ያን ልጅ አምጥተህ አስገብተህ ሁለቱን ይቅርታ አስጠያይቀህ እንዲረዱ ማስደረግ ትችላለህ፣ እንዲታከሙ። እውነቷን ነው። አዎ ሰው ከበዛ የተለያየ ሀሳብ ነው የሚያመጣው። ይሄ ግልጽ ነው።
አንዴ ልናገር ሙቤ።
አዎ ክያ፣ አዎ።
እኔ እንደ አንድ ግለሰብ ያለኝ ሀሳብ ልጆቹን እስቲ አስገቧቸውና ምናልባት የእኛን ልጆች የኔ ሀሳብ አልተስማማቸውም ይሆናል። ከተጎጂውም አካል የራሳቸው የሆነ ሰው ይስጡ።
ከነሱ ደግሞ ከአማራ ደግሞ ይኸው ሀቢባ ለሁለቱም ኃላፊነት ወስዳለሁ እያለች ነው። ግን በእኛ በኩል አላመኑባትም። እስቲ እሷ ደግሞ በዛ በኩል ትሆንና አስፈላጊ ከሆነ እኛ ከዚህ ወርደንላችሁ፣ እኛ ካላስፈለግን ማለት ነው ወርደንላችሁ። አሁን ነገር እያባባሱ ያሉት ምንም የትም አንሄድ፣ commentator ኦቹም አይደሉም፣ ውጪ ላይ live ገብቶ ሌላ ሀሳብ የሚያካሂዱትም አይደሉም። እዚህ ውስጥ ያለን ሰዎች ነን። ነገሩን እያባባስን ሰላም እንዳወርድ እያደረግን ያለ ነው። So ምን ማድረግ አለብን? ከኛ ልጆችም የራሳቸው የሆነ ሰው፣ ማንም ሰው እኮ የራሱ የሆነ ሰው አለው። እከሌ ይወክለኛል፣ እከሌ ጉዳቴን ይናገርልኛል፣ እከሌ የኔን ችግር ሊፈታልኝ ይችላል የሚል ሰው ሊኖረው ይችላል፣ ሊኖረው ይገባል። አንድ ሰው so የራሳቸውን ሰው ከሁለቱም አካል አንዳንድ ሰው ይስጡና ሙባረክ አንተ አስማማቸው። በእኛ ሀሳብ ካልተስማሙ ማለት ነው። የእኛ ሀሳብ የማያስማማቸው ከሆነ እኛ ምንም ነገር በዚህ ውስጥ ማትረፍም ማግኘትም የምንፈልገው ነገር የለም። እኔ ለእኔ ሁለቱም ወንድሞቼ ናቸው። ማንም ሰው እንድጎዳ ወላሂ ላዚም እኔ ምንም ነገር ላተርፍ አይደለም። በዚህ ጎን ልወደድ ወይም ደግሞ የሆነ ነገር ለማትረፍ አይደለም። እኔ gamer አይደለሁም፣ game ተጫዋች አይደለሁም። ግን እየፈለግን ያለነው ሰላም እንዲሆን፣ ሰላም እንዲሆን። አንዳንዱ በየቦታው ሰላም በተከበረበት VIP የሆነ ኑሮ እየኖረ እዛ ጫካ ውስጥ ያሉ ለቤተሰቦቻቸው የሚኖሩትን ህፃናቶች ለማስፈጀት የተለያዩ ሀሳቦችን ያመጣሉ። እዚህ ጋር guest ላይ እየመጡ እስቲ ከሁለቱም አካል የራሴ የሚሉትን ሰው ያምጡና እከሌ ይወክለኛል፣ እከሌ የኔን ችግር ያውራልኝና ይሄ ችግር ይፈታ የሚል ሰው ያምጡና ሁለቱም አካል አንዳንድ ሰው ይውስጡ። ከዛ በኋላ ይሄ ችግር ይቋጭልን። የኔ ሀሳብ ይሄ ነው። በዚህ በቃ የሆነ ውጤት ባለው ነገር እናውራ እስቲ። አሁን ሁሉም ሰው የየራሱን ሀሳብ እየሰጠ ጊዜ ከመፍጀት ውጭ ምንም አይነት ውጤታማ እየሆንን አይደለንም።
Thank you ክያዬ፣ በጣም እናመሰግናለን። ተመራጭ ሀሳብ ነው ከመጀመሪያም አሁንም የመጨረሻ ነው። ብሩኬ በጣም ጥሩ ሀሳብ አለኝ ለሁሉም የሚመች ብለሻል። እስኪ ሀሳብሽን ሽጪልን።
እሺ፣ በመጀመሪያ ሁላችንም hi እና ለምታደርጉት ነገር like በምትችሉት መጠን እግዚአብሔር ይስጣችሁ። It means a lot። ሰዓታችሁን ወስዳችሁ እንደዚህ ተጨንቃችሁ ይሄ ጉዳይ የኔም ጉዳይ ነው እኔንም ይመለከተኛል ብላችሁ like ይህንን ይላል ሰዓት ሰታችሁ፣ እኔ እንኳን አሁን ነው በቃ like past 3 hours ግን በጣም ሳይ ነበረ because ልጁ በቪዲዮ ስለወጣ ማለት ነው። እና thank you so much, it means a lot. Thank you, thank you ማለት እወዳለሁ። በተረፈ በሁለተኛ ደረጃ ወንድሞቼን ደግሞ እግዚአብሔር ይማራቸው ሁለቱንም፣ ቀልባቸውንም ይመልስላቸው፣ ልቦና ይስጣቸው፣ ከእንዲህ አይነት ስህተት እግዚአብሔር ይጠብቃቸው። ሁለተኛ ሌላ ሶስተኛ ሀሳብ ብዬ የማነሳው I think አግባቢ ነው ብዬ የማምንበት ማለት ነው፣ የራሴ ነው። ማንም ሰው ከኔ ሀሳብ ጋር መስማማት የለበትም። ግን እሺ አሁን ካሳ ተብሏል ማለት ነው። በእኛ አካባቢ ካሳ አለ። እኔ የወለጋ ልጅ ነኝ። ወንድማማቾችን ቆይ አንዴ አቢባ አንዴ አንዴ ስሚኝ አለ እና ካሳ ምን ያህል ነው የሚጠየቀው? ምን ችግር አለው? Let's help him out. What is it? Help him out። ልጆቹን እናስታርቃቸው። ከዛ በኋላ ወደ ሕክምና ምን እናሳክመዋለን። ወንድማችንን ሁለቱንም እናሳክማለን። ወንድሞቻችን ናቸው። ምንም ችግር የለውም። ካሳ የተባለው ደግሞ ምን ያህል ነው? Let's hear ምንድን ነው የሚፈልጉት? አንድ ሰው afford አድርጎ እሱ 10 ብርም በእኛ like በእኛ ባህል እኔ ተወልጄ ባደግኩበት አካባቢ ያ ሰው ከኪሱ 10 ብርም ያመጣና ከሰባት ሰው ደግሞ መለመን አለበት። አንዳንድ ብርም ቢሰጠው ማለት ነው።
አረቢያ ስላሉ ለህግ ያቅርቡ ብላለች። Choose the best፣ ምርጫ የእናንተ ነው።
ምክንያቱም እኔ ለሕክምና ላሰባስብ እንጂ ገንዘብ እንትን ልል አይደለም የመጣሁት። መጀመሪያ ምን ብያለሁ? ገንዘብ አሰባስቤ ሁለት ኃላፊነት የሚወስዱ ሰዎች፣ የወጋም የተወጋም ሁለት ኃላፊነት የሚወስዱ ሰዎች፣ በነዛ ሰዎች account ገንዘቡን አስገብቼ አሳክመው ደረሰኝ ያምጡልኝ፣ ያሳከሙበት የሕክምና ደረሰኝ ያምጡልኝ ገንዘቡን
ግን መስቀለኛ ጥያቄ፣ ሌላ ጥያቄ ደግሞ የሚነሳ አለ። ልጁን ቢጎዱት እሳ ደግሞ በዚህ መሀል እነዚህ ልጆች
ማን ነው የሚጎዳው?
I mean ልጆቹ ራሱ
የራሳቸው ሰው እኮ ነው የራሳቸው ጓ يهددونا ان بيقتلونا.
وين؟ في أي مدينة في السعودية؟
ولا ما بنعرف. هن طلعوا بالتيك توك live ورابطين الولد، قاعدين يضربونا وقاعدين يهددونا انه اذا ما اعطيناهم فلوس راح يقتلونا الحين.
وكيف تعرفون انه هو في السعودية؟
هن قالوا لنا ان هن عايشين في السعودية، هن نفس الجنسية معانا، يعني هن اثيوبيين.
يتكلمون لغتنا.
طيب، في اي مدينة؟ ما تعرفين اي مدينة؟
لا، ما بنعرف، ما عندنا، بس عندنا تيك توك تبعهم، ما عندنا location هم، ما عندنا ارقامهم.
ارسلي لي على تيك توك.
Okay.
طيب، ممكن اخذ رقمك وانا ارسل لك كل شيء.
انا بحط رقمك بابا للاخت يعني. Okay.
تمام، እሺ ላኪልኝና ቁጥሩን ዋትሳፕ ላይ ልላክ።
የዚህ የሰውየው ልጆቹ ፖሊሶች ናቸው እና በደንብ ይረዱናል እነሱ።
እሺ ላኪልኝ። ሀቢባ አትዋሺ። ግሩፖች አንድን ወንድማችንን ጠልፈው እየደበደቡ እንገለዋለን ብለው እየዛቱ ነው። ከዚህ ውጭ ያልኩት ነገር አለ? አረብኛ ካላወቅሽ የሚያውቅ ሰው ይተርጉምልሽ። አይደለም፣ አይደለም፣ እየዘጋ አይደለ። አሁን ሰላም ነው። ይኸው አይዘጋም። ምንም ደም ምናምን እስከላይ ድረስ አይዘጋም። ሰላም ወንድሜ ይሰማል?
Akkasumatti qabaatu በቃ።
ቶሎ አናግሪ ሀቢባ፣ ቶሎ አናግሪ። ኑ ተርጉም።
ሰላም ነው ወንድሜ ይሰማሃል? እንዴት ነህ?
አዎ ይሰማኛል። ደህና ነኝ።
ካሜራውን ፊት ለፊት አድርገው እያየሁት እንዳወራ። እንዴት ነህ?
እሺ።
እሺ፣ እንዴት ነህ? ሰላም ነው?
ሰላም ነኝ። አዎ።
አለ። የት ሀገር ነው ያለኸው?
አጣዬ ነኝ።
አይ አሁን ያለኸው ነው ለማለት የፈለኩት። እሺ።
አሁን ያለው ተይው፣ ያለ ቦታ ተይው። ምን አገባሽ? እሱን ጠይቁ። Biyya gaafatu, biyya jirru maa gaafatti? Hin barbaannu, biyya jirru maa gaafatti?
Okay፣ ጉዳዩ ጋር ግቢ በቃ።
ከጓደኛህ ጋር አብረህ ከምትኖረው ልጅ ጋር ተጣልታችሁ በጩቤ
Amma dhahee mondooyinee qofa akka gaafataniidha miti.
Ayyee gaafataa
Gaafatu gaafatu gaafataa jirtu
ሁላችሁ የምታወሩ ከሆነ እኮ እሱ ሊሰማኝ አይችልም። Mute አድርጉለት።
አታውሪ እያልኩ ነው። እሺ።
እሺ خلاص ዝም በል አውራ።
እሺ።
አቤት።
ይሰማሃል?
አዎ።
አብሮ ከሚኖርን ልጅ ተጣልታችሁ በጩቤ ወግተኸዋል ወይ?
አዎ ተጣልተናል።
በተኛበት
እስቲ ንገረን፣ ምንድን ነው የተፈጠረው?
አይ የተፈጠረውማ ማለት ነው እኔ በእርግጥ ይሄ እንትን ተጠቃሚ አይደለሁም። አሁን ስልክ የለኝም። ገብቶሻል? እንደዚህ አልጠቀምም እና እሱ በእሱ ስልክ ላይ profile በማድረግ የኔን ፎቶ እና የቤተሰብ የእናት ምናምን በማድረግ እንደዚህ ምናምን የሌለ በጣም የሚከብድ ነገር ከኋላ አድርጓል ምናምን በሚል ማለት ነው። መጥተው በቲክቶክ ራሱ በአማርኛ የሚያናግሩት አሉ። ሲያናግሩት አዎ ይሄ ልጅ ነው ምናምን ይላቸዋል። ይሄ ልጅ ነው ያደረገው ምናምን እያለ ከስንት ስንቴና ለምን እንደዚህ ስለኛ ብዬ በእርግጥ እኔ የእኔ ጥፋት አሁን መጠየቅ ነበረብኝ ልጁም ማለት ነው። እንደዚህ ከማድረግና ልጁ እንደዚህ ከመደባደብ መጀመሪያ መጠየቅ ነበረብኝ። ግን ተናደዱ። የዚያ ነገር ስለሆነ መቼም ከባድ ስለሆነ የሞት ያህል ነው። በቃ ተናድጄ ይህን አድርጌያለሁ እና ስለተናደድኩ በእርግጥ ልጁን ወግቼዋለሁ።
በቃ እሺ። እና ይኸው ተናግሯል።
በቃ ቪዲዮ ዝጉና ተቀመጡ። እሺ ሀቢባዬ፣ እኔ አንድ ነገር ልልሽ እፈልጋለሁ። ማታም ሄጄ እዛ ቦታ ላይ የጠየቅኩን ነገር ወላሂ ነገ አንድ ቀን ይሄ ልጅ ወጥቶ ማለት ነው ያሳፍረናል ሁላችንንም ማለት ነው። ሙባረክ ነኝ ያስታውስ፣ ልጁም በጭንቅላቱ ላይ ሙባረክ ብለህ save አድርግ። አንድ ቀን መውጣት አይቀርም ወደ ቲክቶክም ማለት ነው። በሌላ በኩል ማታ ሂጄ ምን አልኩት ሀቢባ፣ ከገደሉክ ይግደሉክ እንጂ እውነታውን አትደብቀን። እውነታውን ከተናገርክ እኛም ድምፅ እንሆንልሃለን። ከፈለጉ ይግደሉክ፣ ሐቁን ንገረኝ አልኩት ስለው እንዳሁኑ ማለት ነው ሰው የሚነግረው አንድ ነገር ልንገርሽ፣ ሰው የሚነግርሽ ነገርና ከራስሽ የምትናገሪው ነገር መለያ አለው። ሰው ነሽና ማለት ነው። ሰው የሚነግረው ነገር ቢሆን ይጠፋበታል። አሁን ያለውን ነገር record ኡን ልክልሻለሁ በውስጥ ማለት ነው። የማታውን ምን አለኝ? አዎ የእናቴን ፎቶ እያደረገ በሱ ስም ስሚኝ፣ በሱ profile፣ በሱ ፎቶ እና በሱ እናት ፎቶ የሆነ አንዳንድ ነገር እንደሚያጠፉ ነው የተናገረው ማለት ነው። ከዛ እኔ አልጠቀምም፣ ለምንድን ነው እንደዚህ የምታደርገው ብዬ ስጠይቀው ሳልጠይቀው ማድረጌ ትክክል አይደለም፣ ግን ተናድጄ ስሜታዊ ሁኜ ተኝቶ ነበር። ጠዋት ነው ሰዓቱ፣ በራሱ ጊዜ ማለት ነው ወግቼዋለሁ ሲል ማለት ነው የምናገረው ጠፋኝና እነዚህ ተወግተናል አፌ ያዝ እያሉ ስለሆነ ይሄ ነው ነገሩ። ሰው ያለውና ሰው በግድ የሚያስብለው ነገርና በግድ የማያስብለው ነገር ይታወቃል። ራስሽ እስኪ ምን ማድረግ አለብን አለ። ጨርሻለሁ። እኔ ማታም ያደረግኩት
ወደ መፍትሄው እንግባ። ያንን ባለ አላህ ነው የሚያውቀው።
መፍትሄው
ወደ መፍትሄውና ወደሚለቁበት መንገድ እንሂድ።
ጨርሰናል። አሁን ምንድን ነው? ወደ ሰላሙ ነው፣ ወደ መፍትሄው። መፍትሄው ምንድን ነው? እኔ ቃል ገብቻለሁ። ሁለቱም ወንድሞቼ ናቸው። ሁለቱንም እኔ ራሴ ቲክቶክ ላይ ሰብስቤ አሳክማለሁ። በቃ ሰላም ይሻላል ብዬ ነው አደለ? በዚህ ተስማምተን እዚህ የመጣ ነው። ስለዚህ አሁን እነሱ የት እንደሚያስቀምጡት እንደዚህ ቦታ እናድርገው ይበሉ። እዚህ ጋር ሳይሆን በውስጥ ለእኔ መንገድ ይችላሉ። So እኛ ሄደን ሰው እንዲያነሳው እናደርጋለን። ሁለቱም እንዲታከሙ እናደርጋለን። ይሄ ነው እኛ ይዘን የመጣ ነው። እርቅ ነው፣ ሰላም ነው። እነሱ እንስማቸው።
አብዲ waan ማርቆስ waan dubbatan dubbadhaa.
Nu miti kan dubbatu Adeemsa qaba jennee
መልኩ እንደሚለቁት አናግራቸውና ልጁ የሚለቀቅበትን መንገድ።
Okay, ሀቢባ ተናግራለች። አትድገም።
Tokkoffaa adeemsa qaba adeemsi jaarsummaa yeroo jaarsummaan godhamu jechuudha. Waan barbaaddan himattu ijoolleen keenya amma girgirri hin barbaachisu kan miidhame kan waraaname ijoollee mana yaalaa jiranu erga inni waraanamee ta'ee isin qabdanii tumtanii malee jalqaban tumne dura boosseef dura miidhamaan taatu waan ta'eef jala murree walitti himuun barbaachisaadha. Waan barbaaddan nutti himadhaati ijoollee isaanitti himna. Maal barbaaddu amma nutti hima lubbu. Lubbu mute irraa kaasii nutti hima waan barbaaddan. Mute irra jirtu.
Biraan jirru gaaffiirra jirra qoy qoobsina.
Waliin haasaa jirtu? Okay. እየተመካከርን ነው አሉ።
Qoyaa Yaa haa waliin dubbatan rakkoon qabu.
ይመካከሩ። Baay'ee gaarii ያወሩ ችግር የለውም።
ብሔር ነው ሊያነካኩሽ ነው፣ እጅሽን እንዳታስገቢ አያገባሽም። ሰው ሆኜ እዛ ጋ አንድ ወንድሜ እየተደበደበ እየተገደለ እያየሁኝ በብሔር እንዳታነካኩኝ ብዬ ፈርቼ ዝም ምለው ስሜ ይበልጥብኛል ከሰው ነፍስ? ስም ከሰው ነፍስ ይበልጣል። እዚህ ጋር እኔ እንዳልሰደብ ብዬ እዛ ጋር ሰው እየሞተ በአቅሜ ማድረግ የምችለውን ነገር ማድረግ የለብኝም? ምንም ይሁን ግን ሰው ነው ይሄ ሰው አይደል? ሰው እንደዚህ እንደዚህ ያውም የአንድ ሀገር ዜጎች ሆነን ሰው እንደዚህ አይደለም ኢትዮጵያዊ ላይ ሌላ ዜጋ ላይ ራሱ እንደዚህ አይነት ድብደባ ሲደርስ ብታዩ መቆጣጠር አትችሉም። ምንም ይሁን ያደረገው ይሄ ሰው ለህግ ይቅረብ፣ ለህግ ይቀርባል እንጂ።